ሰበር ሰበር መረጃ፣ ልጆቹ ከነ ግብረ አበራቸው ተይዟል።
ሰበር ዜና በኦርቶዶክስ
ሰላም ለእናንተ ይሁን የኔ ተወዳጆች፣ እንዴት አላችሁልኝ? የጌታችን ኢየሱስ ጸጋና ሰላም በሁላችን ላይ ጸንቶ ይኑር። ዛሬ እስቲ በዚህ በቅድስት ሥላሴ ካቴድራል ወለሉ ላይ እንደው የመስቀል ምልክት አለ ከተባለው ጋር በተያያዘ የተወሰነ የመነታረኪያ ርዕስ ሆኖ ስለነበር እዚህ ምንድን ነው ሚዲያው ላይ፣ በዛው ደግሞ እግረ መንገዳቸውን የእኛንም ስም እያነሱ ስለሆነ አንዳንድ ሰዎች የተወሰነ ነገር ለማለት መጣሁኝ። Actually የእኛን ስም ለሚያነሱ ሰዎች ምላሽ ለመስጠት አይደለም የመጣሁት። ለእንደነዚህ አይነት ሰዎች ምላሽ የመስጠት እቅዱም ዓላማውም የለንም። Of course መስጠትም እንደማይጠበቅብን ነው የሚሰማኝ። ምክንያቱም ያልተባለውን እንደተባለ አስመስለው የሚናገሩ በክፋት የሚጓዙ አይነት ሰዎች ስለሆኑ እንደዚህ አይነት ሰዎች ምላሽ መስጠት ብቻ ሳይሆን ጭራሽ mention ማድረግ ስማቸውን ማንሳትም አያስፈልገንም። አሁንም ቢሆን ማነሳቸው በዚህ ደረጃ እንኳን ማነሳቸው የእነሱን ነገር ሰምተው እንደ አንዳንድ ክርስቲያን ወንድሞች የተወዛገቡ ስላሉ ለእነሱ ስል ብቻ ነው እንጂ ከአሁን በኋላ የፈለገውን ነገር ቢያወሩ ለእንደነዚህ አይነት የማይረባ ወሬያቸውና ክሶቻቸው የምናጠፋው የምንሰጣቸው ጊዜ አይኖርም። በምንም ጉዳይ በእነዚህ አይነት content ድጋሚ አልመጣም። እሺ so ምንድን ነው የተነሳው ነገር? ማን ነው የጌታችን የክርስቶስ ኢየሱስ መስቀል ይረገጥ ብሏል። ቢረገጥም ችግር የለውም፣ ሌላ የሚያስጨንቀን ነገር የለም ብሏል አክሊል የሚል ነገር ተነስቷል። አክሊል እንደዚህ አይነት ነገር ከአንደበቱ አልወጣም። በአጭሩ የክርስቶስ መስቀል ይረገጥ ብሎ የሚያደርግ ሰው ካለ እርሱ ከአጋንንት ነው ብለን ቃል በቃል እየተናገርን መለስ አድርገው ግን እነሱ እንግዲህ ያስቀመጡት የሆነ አጀንዳ ይኖራቸዋል። Okay, so ከእነሱ ጋር የተቃረነ ነገር ስለሰሙ ብቻ ብድግ አድርገው አይ የክርስቶስ መስቀል ቢረገጥም ችግር የለውም ብሏል ብለው ቪዲዮ ይሰራሉ ወይ የሆነ ነገር ያደርጋሉ። እና ለማንኛውም የክርስቶስ መስቀል ይረገጥ የሚል ካለ ባለፈው እንዳልኩት አሁንም የምደግመው እርሱ የተረገመ ነው። የክርስቶስ መስቀል ይረገጥ በዚህ ደረጃ በእንደዚህ intention የሚመጣ ካለ፣ ለማንኛውም ግን እኛ ያልነው ምንድነው? እኔ ያልኩትን actually ከማስቀመጤ በፊት የተፈጠሩ ነገሮችን የተወሰነ ላስረዳችሁ። በቅድስት ሥላሴ ካቴድራል I think ወለሉ ላይ የመስቀል ምልክት ያለበት ነገር ተቀምጧል መሰለኝ እና የተመሳቀለ ነገር ስላለ ብቻ እንደው በቃ የክርስቶስ መስቀል ነው ብለው የክርስቶስ መስቀልን እንዲረገጥ እያደረጉ ነው ብሎ ሰዎችን የማወክ ነገር ተነሳ። Okay፣ ሰዎች ለምሳሌ ወደ ቤተክርስቲያን ሲሄዱ የመስቀል ምልክት ስላዩ እዛ ወለሉ ላይ ይሄ ነገር እንደው የክርስቶስ መስቀልን ያስታውሰኛልና እንደው ደፍሬ ልረግጠው አልችልም የሚል ሰው ቢኖር እሰየው። ይህን ልንቃወም አንችልም። ግን ብድግ ብሎ ግን ሌላውን ሰውም ዝም ብሎ በራስ እንትን እየተነሱ ማሳመፅና ከዚያም በኋላም ደግሞ እዛ ቤተክርስቲያን እንዳትሄዱ፣ ከሄዳችሁም ሌላ ቤተክርስቲያን እንጂ ቅድስት ሥላሴ ካቴድራል እንዳትሄዱ፣ እዛ ምንም አይነት በሳንቲም በምንም ድጋፍም እንዳታደርጉላቸው ምናምን እያሉ ማወክና ጭራሽ ደግሞ አንድ ያየሁት ቪዲዮ ከኢሉሚናቲ ጋር የሚያያያዙ ሰዎችም ደግሞ አሉ። ኢሉሚናቲ ያው ያልገባበት ቦታ የለም ብለው የክርስቲያንን የአባቶችን ምናምን ፎቶ ሳይቀር እያሳዩ ማለት ነው። በመንግስት ውስጥም በቤተክርስቲያን ውስጥም ገብቷል ነው። እና እንዲህ ያሉ ቤተክርስቲያንን ጥላሸት የመቀባት ነገር በጣም አደገኛ ነው። አይታችኋል። የካቶሊክ ቤተክርስቲያንን አሁን ብዙዎች ከምን ጋር እያገናኙ እንደሚናገሯት፣ ከኢሉሚናቲ ጋር ምናምን እያገናኙ ሲናገሯት ምናልባት ሰምታችሁ ሊሆን እንግዲህ ታውቁ ይሆናል። እና አሁን የኢትዮጵያ ቤተክርስቲያንንም የኦርቶዶክስ ቤተክርስቲያንንም ሳያስቡት እንደነዚህ አይነት ሰዎች ወደ ምን እያመሯት ነው? ከኢሉሚናቲ ጋር ሰዎች እያገናኙ እንዲያነሷት እያደረጉ ነው። እና ይሄ ቤተክርስቲያንን በጣም ማጠልሸት ነው፣ አደገኛ ነው። ከዛ ቤተክርስቲያንም ደግሞ ሰዎችን ማስቀረት አንችልም፣ አይቻልም። So ጥያቄ ያለው ሰው ካለ ያኔ እንዳልኩትም በተረጋጋ መንፈስ መጠየቅ፣ አባቶችም ደግሞ ይህንን ይሰሙና ሰምተው የሆነ ነገር ማድረግ። ቅድም እንዳልኩት የሆነ ሰው ሲሄድ ያንን የተመሳቀለ ቅርጽ አይቶ በቃ የጌታ መስቀልን እያስታወሰኝ ነው መርገጥ አልችልም ካለ ትክክል ነው። በቃ ውስጡ ካልፈቀደለት እርገጥ አይባልም። ስለዚህ አሁን ይሄ ነገር እያስጨነቀው ከሆነ ክርስቲያን ማህበረሰቡን እንግዲህ የተወሰኑትን ማለት ነው የሚያስጨንቅ ከሆነ አባቶች ደግሞ ይሄንን ሰምተው ምን ማድረግ አለባቸው? Fix ማድረግ አለባቸው። መልስ መስጠት አለባቸው። ማስተካከል ያለባቸውን እንደዚህ እረኞቹ ማለት ነው። Okay፣ የእረኛ ዋናው ስራው በጎቹን ወይም መንጋዎቹን ስለ እነርሱ መጨነቅ ነው አይደለ? ስለ እነርሱ መጠንቀቅ ነው። ልክ ቅዱስ ጳውሎስም እንደሚናገረው ለራሳችሁና ለመንጋው ተጠንቀቁ እንዳለ መንጋው የሚያስጨንቀው ነገር ሲያይ ያንን ነገር እረኛው በደንብ እያየ እረኞች እያዩ ይህን ነገር መልስ መስጠት አለባቸው። ካልሰጡ ግን ይሄ የእውነተኛ እረኛ መገለጫን አልያዙም ሊያስብል ይችላል። ስለዛ ይሄ የስ መደረግ አለበት። ግን ይህንን ስንጠይቅ ግን ቤተ ክርስቲያናችንን በማጠልሸት ከኢሉሚናቲ ጋር እያያያዙ እኛ ብቻ ተቆርቋሪ ሆነን እዛ አካባቢ ያሉ አባቶች ጠቅላላ የክርስቶስ መስቀል ይረገጥ እያሉ እንደሆነ እያስመሰልን በፍጹም መሆን የለበትም። የተለያዩ ነገሮች የተለያዩ ርዕሶች ሊነሱ ይችላሉ። ሲነሱ ግን ቤተ ክርስቲያንን በማጠልሸት ሳይሆን በተረጋጋ መንፈስ ሊሆን ይገባል ነው። በቃ አለቀ። ይህንን ያልነው እና ይህንን ስንናገር plus ደግሞ የተመሳቀለ ነገር ስላየን ብቻ ደግሞ በቃ የክርስቶስ መስቀል ነው ብለን መደምደም አንችልም። በጌታችን በክርስቶስ ኢየሱስ በቀኝና በግራ የተሰቀሉትም ሰዎች በመስቀል ላይ ነው የተሰቀሉት። ወይም በዙሪያችን የተለያየ የተመሳቀለ ነገር እናያለን። ያ ሁሉ ግን በቃ የክርስቶስ መስቀል ነው ብለን አልደመደምንም።
የሆነ የተመሳቀለን ነገር የምርም የክርስቶስ መስቀል ነው የሚያስብለው ምንድን ነው? መመሳቀሉ ብቻ ሳይሆን፣ ያ ቅርጹ ብቻ ሳይሆን የእኛ እምነታችንም ደግሞ ጭምር ነው። ብዙ የሰይጣን አምላኪዎች እኮ መስቀልን ይጠቀማሉ። Okay፣ ጆሮአቸው ላይ የመስቀል ምልክት አድርገው ልታይ ትችላለህ። ለጌጥ ሊያደርጉት ይችላሉ። እሱ በቃ መስቀል አይሆንላቸውም። ለእነሱ ለጌጥ ብለው ስላደረጉት ጌጥ ብቻ ነው የሚሆንላቸው። ለእኛ ግን ያ የክርስቶስ መስቀል የሚሆንልን እምነት ውስጣችን ስላለ ነው። ስለዛ እምነት የሚባል ነገር አለ እና የተመሳቀለ ነገር ባየን ቁጥር ሁሉ እንደው ዝም ብለን እንደዚህ የሚረባ የማይረባ ነገር እንደዚሁ እንትን እንዳንል መጠንቀቅ አለብን። ስለዚ አሁን ጥያቄ የሚያነሱ ሰዎችን አልተችም። እሰየው ይነሳ ጥያቄ። ይሄ የሚያሳቅቀን ከሆነ ጥያቄ ማቅረብ አለብን። አባቶች እምቢ ካሉ በጣም ብዙ ርቀት እኮ ልንሄድ እንችላለን። በጣም ብዙ ጩኸት ልናሰማ እኮ እንችላለን አይደለ? ያንን ስናደርግ ግን ቤተ ክርስቲያንን ጥላሸት በመቀባት መሆን የለበትም ነው። Okay፣ ይቆየን።
አጋንንታዊ ልምድ ነው ይሄ ልምድ።
አወቅሽ አወቅሽ ሲሏት የቄስ ሚስት መጽሐፍ አጠበች እንደሚባል አክሊል የተባለ ሲያጣጥልና እንዲሁም በንቀት ንግግር ሲናገር አይተናል። ይህ አግባብነት የሌለው አነጋገር ነውና ሊታረም ይገባል። በዚያው አጋጣሚ ፕሮቴስታንቶች ስላወደሱን ጌታ ጌታ ከማለት እመቤታችንንምና ቅዱሳንንም አብረን ብናነሳ መልካም ነው።
እንደተመለከታችሁት እኚህ ቀሲስ እየተናገሩ ያሉት ምንድን ነው? በስላሴ ካቴድራል በቅድስት ስላሴ 4 ኪሎ በወለሉ ላይ የመስቀል ምልክት አለ በሚል በተነሳው ተቃውሞ ላይ ቤተክርስቲያን አልሄድም ብለው ሀሳባቸውን ከሰጡ ሰዎች መካከል ናቸው። በየትኛው ሚዛን ልክ እንደሚሆን ባላቅም አንድ ካህን የፈለገ ችግር ቢፈጠር እኔ እዛ ቤተክርስቲያን አልሄድም የሚልበት ምክንያት አይገባኝም። ቦታውን እርገጥ አይደለም፣ ዙሪያው ሌላው አካባቢ መርገጥ ይቻላል። እና የመጀመሪያ ይሄ ትክክለኛ ምክር አልነበረም ሲያነሱት የነበሩት። ሲቀጥል ደግሞ አኬን ለመቃወም ያነሱት ሀሳብ ነበረ። ሙሉ ለሙሉ ሀሳቡን ሳይሰሙ ያለውን ሳይረዱ ለራሳቸው በሚመች መልኩ ጠምዘው አቅርበውታል። ይሄ ደግሞ ክፉ አሰራር ነው እና ይሄ ተንኮል የተሞላ አሰራር ጠቃሚ ነው ብዬ አላምንም። አስፈላጊ ከሆነ መልሱን አኬ ከምን አንጻር እንዳወራ ራሱ ስለሰጠ ገብታችሁ ተመልከቱ። እኔ ግን ሰው እንዲያየው የፈለግኩት part ምንድን ነው? በዚሁ አጋጣሚ ብሎ የቀጠሉት ሀሳብ አለች። እሷ ምንድን ነው? እንደው ፕሮቴስታንቱ ስላወደሰ ኢየሱስ ኢየሱስ ከማለት እንደው ስለ ማርያምን ማውራት አይነት ነገርና ይሄ በጣም ክፉ ልምድ፣ ቤተክርስቲያንን የሚጎዳ አጋንንታዊ ልምድ ነው። ይሄ ልምድ ስለ ኢየሱስ የተባለው የበዛ ስለ ማርያም ያልተባለ አስመስሎ እንደው ስለ ማርያም እንበል እንጂ የማርያም ተቆርቋሪ እንደነዚህ አይነት ሰዎች ናቸው የማርያም ጠላቶች። ለማርያም ተቆረቆርን ብለው ቤተክርስቲያንን የሚያሳጡ እና ይሄ የመግፋት ልምድ የተጠናወታቸው ሰዎች እንቅስቃሴ ጠቃሚ አይደለም እና ማንም ይሁን ማን ስርዓተ ቤተክርስቲያንን ጠብቆ እስካልሄደ ድረስ፣ የቤተክርስቲያንን ክብር የሚጠብቅ ነገር እስካልተናገረ ድረስ ኃይል ይባል ይገባዋል።
ሰበር ዜና! በኦርቶዶክስ ተዋሕዶ ሃይማኖትና ስርዓቷ ላይ ሲያሾፉ የነበሩት እዚህ ምስሉ ላይ የምትመለከቷቸው ወጣቶች አሁን በሕግ ቁጥጥር ስር መዋላቸው ተነግሯል። ይሄ በምስል ማስረጃ አስደግፌ ያቀረብኩላችሁ ከጥቂት ደቂቃዎች በፊት ጉርሻ ነው ፌስቡክ page ላይ ያስቀመጠው እና እንደምትመለከቱት እንግዲህ ወጣቶቹ በቁጥጥር ስር ውለዋል። በኢትዮጵያ ሕገ መንግስት መሰረት የማንኛውንም ሰው ሃይማኖት መንካትና ማሾፍ በሕግ እንደሚያስቀጣ በግልጽ ተቀምጦ ይገኛል። ይሄ እንግዲህ ለሌሎቹ ትምህርት ይሆናል ተብሎ ይጠበቃል። ከዚህ በኋላ ለሚደረጉ ለየትኛውም ነገሮች።
ሰላም ውድ ኦርቶዶክሳውያን እንደምን አላችሁ? ሰሞኑን ከጥምቀት በዓል ጋር ተያይዞ አንዳንድ ሰዎች በታቦት ላይ ሲያሾፉ የነበሩ ሰዎች ልክ እንደነዚህ አይነት ልጆች ማለት ነው፣ የአምቦ ዩኒቨርሲቲ ተማሪዎች ናቸው። ዛሬ እንግዲህ በሕግ ቁጥጥር ስር ውለዋል። ስለዚህ እንደዚህ አይነት እርምጃዎች መልካም ናቸው፣ መበረታታት አለባቸው ብዬ አስባለሁ። ምክንያቱም ከዚህ በኋላ እንዲህ ለማድረግ የሚያስቡ ሰዎች ከድርጊታቸው እንዲቆጠቡ ስለሚያደርግ እነዚህ ደግሞ አስተማሪ የሆነ ቅጣት ቢቀጡ በጣም መልካም ነው እላለሁ። በዚህ አጋጣሚ የህግ አካላትን በጣም አድርጌ አመሰግናለሁ። እንዲህ አይነት ነገሮች ቢለመዱ መልካም ነው እላለሁ። አመሰግናለሁ።
ሰበር ሰበር መረጃ! ልጆቹ ከነ ግብረ አበራቸው ተይዟል። መንግስት በአፋጣኝ መልስ ስለሰጠን እጅግ አድርገን እያመሰገንን ከዚህ በኋላ እንደዚህ አይነት እኩይ ተግባር የምትፈጽሙ ሰዎች የምትጣሉት የምትጋጩት ዘመን ያላትን ትልቋን ኦርቶዶክስ ተዋሕዶ ቤተክርስቲያን መሆኑን በዚህ አጋጣሚ እናሳስባለን። አንደኛ በሕግ ያስጠይቃል፣ ሁለተኛ ደግሞ ለራሳችሁም እያሰባችሁ ማለት ነው። በጣም መናናቅ፣ ድንበር ማለፍ፣ የሰው ሃይማኖት መንካት በሕግ ያስጠይቃል። እውቀት ካለ በእውቀት እንደራደራለን፣ ችግር ካለ በመጽሐፍ ቅዱስ እንጂ እንደዚህ ድንበር መሻገር በሕግ እንደሚያስጠይቅ እወቁ። አንደኛ ተሰሎንቄ ምዕራፍ 5 ከቁጥር 13 ላይ ወንድሞቼ ሆይ እንመክራችኋለን ያለ ስርዓት የሚሄዱትን ደግሞ ገስጿቸው ስለሚል እኛ ፍቅርን ያስተማረን አምላክ ለእናንተ ምንም ከዚህ ውጭ ልቦና ይስጣችሁ ከሚለው ውጭ ምንም ልንላችሁ አንችልም።